ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ትሪቦ በቡልጋሪያ ደቡብ ምስራቃዊ ክፍል የሚገኝ ትንሽ ከተማ ነው። በዚህ ከተማ በሺዎች የሚቆጠሩ ሰዎች ይኖራሉ። የ21 ዓመቷ ማርያም በዚህ ከተማ ከሚኖሩ ሰዎች አንዷ ናት። ከወላጆቿና ከሁለት ታናናሾቿ ጋር ነው የምትኖረው። እንደ አካባቢው ማህበረሰብ እይታ ከሆነ ማርያም ጥሩ የዘር ሐረግ ያላት ናት። በአካባቢው ከሚገኙ የካላይጂ ነገድ አንድ አካል ናት። ካላይጂ በብረት ስራዎች የሚታወቁ ናቸው። አጎቷ ሚክቲ፣ አክስቷ ሮዚና እንዲሁም ልጃቸው ቴኒ ማርያን ለመጠየቅ መጥተዋል። የማርያ ወላጆች ሌሎች የወለዱ ዘመዶቻቸው ሊጠይቁ ሄደዋል። ስለዚህም በዚህ ዓመት ለሚደረገው የካላይጂ የሴቶች ትርኢት አብሯት የሚሆኑት አጎትና አክስቷ ናቸው። የካላይጂ ከተማ ሙሽራ የምትሸጥበት ገበያ አላት። በዚህ ማህበረሰብ ሴቶች ትዕይንት እያሳዩ እራሳቸውን ለሚስትነት ያወዳድራሉ። የ17 ዓመቱ የአጎቷ ልጅ ቴኒም እዚህ ገበያ ሚስት ለመፈለግ ይሄዳል። ማርያም በገበያ የወደፊት ባሏ ሊሆን የሚችለው የአንዱን ሀብታም ወንድ ቀልብ ለመግዛት ትፈልጋለች። ለዚህም ታዲያ ተውባ መገኘት አለባት። እናም ቅድመ ዝግጅት ጀምራለች። በመጀመሪያ ካሏት ልብሶች መምረጥ ጀመረች። ብዙ ቆንጆ ቀሚሶች ቢኖሯትም የትኞቹም ቀልቧን አልሳቡትም። ጫማ፣ ሂሎችን እንዲሁም ቀሚሶችን መምረጥ ጀመረች። አክስቷም ስታማክራት ከቆየች በኋላ ወደ ገበያ ሄደው አዲስ ልብስ ለመግዛት ወሰኑ። የካሎጂዎች የሙሽራ ገበያ ትርኢት ብዙ ሴቶች ይፎካከሩበታል። ማርያም ጥሩ ተፎካካሪ መሆን ይጠበቅባታል። ማርያም ከዚህ ትርኢት ውጪ ሌላ ከካላይጂ ወንዶች ጋር የምትገናኝበት እድል የላትም። ቤተሰቦቿ በጣም ወግ አጥባቂ ናቸው። ክብር በእነሱ ዘንድ ከምንም በላይ ዋጋ አለው። ድንግልናዋን እንድታጣ ስለማይፈልጉ በጣም ይቆጣጠሯታል። ከትምህርት ቤት ውጪ የትም አትሄድም። ዘግይታ ከመጣችም በጣም ትቆጣ ነበር። ማሪያ ወላጆቿ ሲቆጣጠሯት ቆይተዋል። በቀጣይ ይህ መቆጣጠር ወደ ባሏ የሚተላለፍ ይሆናል። ማሪያ የተወሰነ ከተቀባባች በኋላ ከአጎትና ከአክስቷ ጋር ለትርኢቱ የምትለብሰውን ልብስ ለመግዛት ወደ ገበያ ወጡ። አጎቷም ባል ታገኛለሽ እያለ አበረታታት። ካላይጂዎች በቀድሞ ጊዜ ብረቶችን፣ የብረት ዕቃዎችን፣ የነሐስን ስራዎችን በመስራት ይታወቁ ነበር። በእርግጥ አሁን ሁሉም የራሳቸው ሌሎች ስራዎች አሏቸው። ካላይጂዎች ለራሳቸው የተለየ ክብር አላቸው። ይህንን ለማሳየትም የጀርመን ስሪት መኪኖችን ብቻ ይጠቀሙ ነበር። የካላይጂ ሴቶች እየሰለጠኑ መጥተዋል። ስልኮቻቸው ለዚህ ትልቅ አስተዋጽኦ አለው። የሚፈልጓቸውን ልብሶች መልበስ ጀምረዋል። በእርግጥ ላለባበሳቸው የባሎቻቸው ምርጫ ተቀዳሚ ይሆናል። ሱሪዎችን፣ አጫጭር ቀሚስና ቁምጣዎችን መልበስ እየተጀመረ ነው። የማሪያ አጎት ልጅ ቴኒም የወደፊት ሚስቱ ቀለል ያሉና የውጭ ልብሶችን፣ አጫጭር ልብሶችን እንድትለብስ ይፈልጋል። ግን በዚህ የካላጂ የሙሽራ መምረጥ ስነ ስርዓት ላይ ሴቶቹ ስነ ስርዓት ሊኖራቸው ይገባል። እንደ ማህበረሰቡ አስተሳሰብ ደግሞ አጫጭርና ወጥ ያለ ልብስ አይፈቀድም እና ሴቶቹ ረዥም ቀሚስ ለብሰው ነው የሚገኙት። በትዕይንቱ የታደሙት ወንዶችም ከ1,000 እስከ 15,000 ብር ድረስ ያቀርባሉ። የማሪያ አክስትም ዝግጅቱን ለመታደም ቀሚስ መግዛት ፈልጋ ነበር። ግን ያሉት ቀሚሶች ጠበቅ ያሉ በመሆናቸው አልተስማሟትም። አሁን ላይ እንደ ልብ መልበስ ቢጀመርም እነሱ ግን ያ ምቾት አይሰጣቸውም፣ ባሏም አይፈቅድላትም። ሰፊ ቀሚስና ሻርፕ ማድረግ ይጠበቅባቸዋል። ማሪያ በመጨረሻ የሚያምርባትንና የምትወደውን ቀሚስ አገኘች። በካላይጂ ባህል መሰረት በየጊዜው ሴቶች አዳዲስ ልብስ ለብሰው ነው ትርኢቱን መሳተፍ ያለባቸው። የማሪያ አጎትና አክስት ወደ ቤታቸው ተመለሱ። ሁሌም ምግባቸውን አብስለው የሚመገቡት በረንዳ ላይ ነው። አባትየው በሰራቸው ብረቶች አብስለው ለቁርስ ተቀመጡ። ልጃቸው ቶኒም ስለ ኮላይጂ ማውራት ጀመረ። ቶኒ ፌስቡክ ላይ የተለያዩ ጓደኞች አሉት። አባትና እናቱ የተገናኙት በካላይጂ ትርኢት ሲሆን አባቱ እናቱ ሮዚን ለማግባት 30 ሺህ ብር ከፍሏል። እናም አሁን ልጃቸውን በተመሳሳይ ሂደት እንዲያድግ ይፈልጋሉ። ቶኒ በፌስቡክ ከላይጂ ካልሆኑ ሴቶች ጋር ቢተዋወቅም ከጓደኝነት ያለፈ ነገር አያስብም። ለወላጆቹ ብቸኛ ልጅ እንደመሆኑ የወላጆቹን ፍላጎት ማሟላት አለበት። ወላጆቹም ቢሆኑ ከካላይጂ ሴቶች ውጪ እንዲያገባ አይፈቅዱለትም። ምክንያቱም ልጃቸው ከካላይጂ ውጪ ካገባ ማህበረሰቡ እነሱ ሙሽራ የሚገዙበት ገንዘብ የላቸውም እያለ ያላግጡባቸዋል። ይህ ደግሞ ለእነሱ ትልቅ ውርደት ነው። በዛ ላይ ሌላ ልጅ ስለሌላቸው መፍቀድ የማይታሰብ ነገር ነው። ስታራ ዛጎራ አንዱ የሮማ ነገድ ሲሆን ወደ 140 ሺህ ሰዎች በውስጡ ይገኛሉ። እዚህ ቦታ ላይ 80% የሚሆነው ሰው ስራ አጥ ነው። ጋቾቫ እዚህ አካባቢ የሚሰራ sociologist ሲሆን ካላጂ እና ስታራዛጎራ ጨምሮ የሮማን ማህበረሰብን ማጥናት ይፈልጋል። ነገር ግን ማህበረሰቡ ለእንደዚህ አይነት ጥናቶች እንዲሁም ለአዳዲስ ሀሳቦች ዝግጁ አይደለም። የልምምድ ፕሮግራም፣ ስልጠናም ሆነ እርዳታ በፍጹም አይቀበሉም። ካላጂ የሮማ ትንሹ ነገድ ሲሆን ከሁሉም በላይ ወግ አጥባቂ ነው። አዲስ ነገር አይቀበልም። ሴቶች ግዴታ ድንግል ሆነው መቆየት አለባቸው። ካላጂ በብዙ በሽታዎች ይጠቃሉ። ጋቾቫ የስታራ ዛጎራ የጤና ሁኔታ ለማጥናት ወሰነ። አብረውት ሁለት የጤና ባለሙያዎችም ተገኙ። አንዷ የሮማ ነገድ አካል ናት። ይህ በጣም አስገራሚ ነው፣ ምክንያቱም በዚህ ማህበረሰብ ሴቶች በትምህርት የማይገፉበት ነው። ካላጂ ለሴቶች ያለው አመለካከት በጣም መጥፎ ነው። ምንም እንኳ 21ኛው ክፍለ ዘመን ቢሆንም መብቶቻቸው አይጠበቁም። ይህ ማህበረሰብ ለሄፓታይተስ፣ ቱበርክሎሲስ እና HIV በጣም ተጋላጭ ነው። ጋቾቫ የሕክምና መኪና በመያዝ ማህበረሰቡ እንዲመረመር አደረገ። የማሪያ አጎት አሁንም የብረት ስራዎችን ይሰራል። ድስቶችን፣ ማንቆርቆሪያዎችን ማደስ አንዱ ስራው ነው። ካላጂዎች የሚታወቁት በብረት ስራቸው ነው። የማሪያ አጎትም ድስት ይጠግናል። ለዚህም በመጀመሪያ በሃይድሮክሎሪክ አሲድ ካጸዳው በኋላ በተለያዩ የብረት መሳሪያዎች በመጠቀም ብረቱን ሙሉ በሙሉ እንዲስተካከል ያደርጋል። ከድሮ ጊዜ በተሻለ አሁን ላይ ብዙ መሳሪያዎች ተሟልተዋል። የማሪያ አጎት ድሮ ልጅ እያለ በየቤቱ እየሄደ የሚጠገኑ ብረቶችን ይሰራ ነበር። አሁን ላይ ብዙም ባይሆንም አልፎ አልፎ ይሰራል። በተጨማሪም ጣራዎችን ይሰራል። ምንም እንኳን እንደ ብረት ጥገና ባይወደውም ይሰራዋል። ልጁ ቶኒም አብሮ እየሄደ ያግዘዋል። ቶኒ ስለ ደን ማጥናት የሚፈልግ ሲሆን ይህንንም ስራውን ይወደዋል። የዚህ ዓመት የካላጂ ትዕይንት ደርሷል። የካላጂ ሙሽራ ሽያጭም ነሐሴ የመጨረሻው እሁድ ላይ ይካሄዳል። ሁሌም ነሐሴ መጨረሻ ነው የሚካሄደው። የማሪያ አጎትና አክስትም በዚህ ጊዜ ሊያጅቧት ኪሎ ሜትሮችን አቋርጠው ተገኝተዋል። ፕሮግራሙ ሊደረግ ትንሽ ደቂቃ የቀረው ሲሆን በዚህ ጊዜ ሴቶቹ ለመጨረሻ ጊዜ ራሳቸውን ያስተካክላሉ፣ ተጨማሪ ሜካፖችን ይቀባሉ። በካላጂ ማህበረሰብ በጣም ቀይ ሴት ስለምትወደድ ሴቶቹ ብዙ powder መቀባት ይፈልጋሉ። የካላጂ ፕሮግራሙ ተጀመረ። በዚህኛው የካላጂ ሙሽራ ገበያ ግን እንደ ከዚህ ቀደሙ ብዙ ሰው አልተገኘም። 15 ዓመት የሞላቸው ወንዶች መኪናቸውን ይዘው መጥተው ሙሽራዎችን በአይናቸው ይቃኛሉ። የቤተሰባቸውን መኪኖች በመያዝም ያላቸውን ሀብት ለማሳየት ይሞክራሉ። በዚህኛው የካላጂ ፕሮግራም አንድ ታዳጊ አንዲትን ሙሽራ አጨ። እናም ዋጋ ተጠየቀ። በመጀመሪያ 100 ብሎ ከቀለደ በኋላ መጨረሻ ላይ 10,000 ብር ለማውጣት ተስማማ። ነገር ግን ከመፈቀዱ በፊት ከቤተሰቦቿ ጋር ሄዶ መደራደር አለበት። የካላጂ ትዕይንት ወንዶችና ሴቶች በነፃነት የሚለካከፉበት በዓል ነው። ወንዶቹ ሴቶቹን ቀድመው ድንግልናቸውን ለመውሰድ ይሞክራሉ። ምክንያቱም ይህን ካደረጉ ሴቶቹ ማንም ስለማይፈልጋቸው በግድ ያገቧቸዋል። የማሪያ አጎትም እነዚህን ነገሮች ለመቆጣጠር ነው አብሯት የተገኘው። ነገር ግን በዚህ በዓል ብዙ ሰው ሊገኝ አልቻለም። አንዳንድ ወንበዴዎች በሞተር በመሆን ድርጊቱን እንዲስተጓጎል አድርገውታል። ለዚህ ነው ብዙ ሰው ያልመጣው የሚባል ወሬ አለ። የሆነ ሆኖ ማሪያ እንደፈለገ ብትጥርም በዚህኛው የሙሽራ ገበያ ባል ማግኘት አልቻለችም። ቶኒም ቢሆን አይኑ የገባችለት ሴት አልነበረችም። እናም ቤተሰቡ በቀጣይ ዓመት ተስፋ አድርጎ ሳይሳካለት ተመለሰ።